Hello hello ውድ የአኒቲ ቤተሰብ ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ ከባለፈው የቀጠለ accounting ለጀማሪዎች የሚል ቀጣይ ክፍል 7 ነው ይዤላችሁ የመጣሁት። ዛሬ ይዤላችሁ የመጣሁት ስለ T account ነው። T account ማለት ምን ማለት ነው፣ እንዴት ነው የሚመዘገበው የሚለውን ነገር አሳያችኋለሁ። አብራችሁን ቆዩ። በዚህ ቻናል እንግዲህ ስለ Ethiopian tax system እና ስለ accounting ብቻ ነው የምናወራው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። እስከ መጨረሻ አብራችሁን ቆዩ፣ ትጠቀሙበታላችሁ። ሌሎች share አድርጉልኝ። ስለዚህ T account ያው አንድ ነገር ማወቅ ያለባችሁ account name ሁል ጊዜ ባለፈውም እንደነገርኳችሁ debit ከሆነ always on the left side ነው ማለት ነው፣ በግራ side የሚመዘገበው። Credit ከሆነ ደግሞ በቀኝ side እንደሚመዘገብ ማወቅ ያስፈልጋል ማለት ነው። በአንድ በ accounting ህግ ምን አለ? Asset is equal to liability plus equity ነው። ባለፈው በትምህርታችን asset ምን እንደሆነ liability ምን እንደሆነ በደንብ detail በተከታታይ ያሳያችሁ ቪዲዮ አለ። እሱ ላይ ገብታችሁ ማየት ትችላላችሁ ምን ማለት እንደሆነ። ስለዚህ asset is equal to liability plus equity እንደሆነ ማወቅ አለባችሁ። Asset የምንለው የ liability እና የ equity ድምር ነው ማለት ነው። ስለዚህ asset normal balance ኡ ምንድነው ብለናል? ልክ ሲጨምር normal balance ኡ debit እንደሆነ asset ነገሮች በጠቅላላ asset ምን እንደሆነ በጣም detail ባለፈው ስላየን እዛ ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ። Asset በአጠቃላይ ሲጨምር debit እንደሆነ ማወቅ አለባችሁ። ልክ ደግሞ ሲቀንስ ደግሞ ምንድነው የሚሆነው? በ credit side መዘግበል። ይኸው T account ማለት ይሄ ነው። በቃ እቺ T account ማለት ነው። ልክ ሲጨምር እዚህ ጋር እንመዘግባለን፣ ሲቀንስ በዚህ side እንመዘግባለን። ከዛ balance እንሰራለን። ሌላ ነገር የለውም። ለ general ledger ለመስራት ነው ዋና ዓላማው T account ማለት ነው። General ledger ን ከሰራን በቀላሉ መጨረሻ ላይ ሰብሰብ አድርገን financial statement መስራት እንችላለን ማለት ነው። ስለዚህ liability ደግሞ normal balance ኡ ሲጨምር ምንድነው በ credit side ነው። ይኸው ልክ ሲቀንስ ደግሞ በምን side ነው የምመዘግበው? በ debit side በግራ side ይሆናል ማለት ነው። Equity at same time ሲጨምር በ credit side ነው፣ ሲቀንስ ደግሞ በምን side ነው? በ debit side ማለት ነው። ስለዚህ እነዚህን ነገሮች በደንብ ከያዛችሁ ሌላው አጠቃላይ እንዴት ይመዘገባል የሚለውን ነገር መስራት በጣም ቀላልና easy ነው። ችኛዋን ፎርሙላ ብቻ መያዝ ነው የሚጠበቅባችሁ እናንተ። Asset equal to liability plus equity። Asset ውስጥ ምን አለ፣ asset ማለት ምን ማለት ነው የሚለውን ደግሞ detail ማወቅ ያስፈልጋል። Liability ምንድነው liability ውስጥ ያሉ ነገሮች እነማን ናቸው የሚለውን ነገር በደንብ ካወቅን፣ liability መሆኑን ካወቅን liability በ debit side ሲቀንስ እንደሚመዘገብ እናውቃለን፣ ሲጨምር ደግሞ credit side እንደሚመዘገብ እናውቃለን ማለት ነው። ስለዚህ እዚህ ውስጥ ምን አሉ የሚለውን ነገር detail ለማወቅ ከዚህ በፊት የሰራኋቸውን ቪዲዮዎች ወደ ኋላ ተመልሳችሁ አዲስ የሆናችሁ ሰዎች ማየት ትችላላችሁ ማለት ነው። በምሳሌ ላስረዳችሁ T account እንዴት እንደሚሰራ ማለት ነው። አሁን እዚህ ጋር ስንት transaction ያለው September 1፣ September 9፣ November 10፣ November ያለኝ ማለት ነው። ስለዚህ በ September 1 ላይ company ያችን ወይ ደግሞ እናንተ እንደ accountant እየመራችሁት ያለው ድርጅት ምን አደረገ? ሲቋቋም ካፒታሉ በ20 ሺህ ብር ነው የተቋቋመ። ካፒታል ደግሞ ምንድነው ብለናል? ይሄው እዚህ ጋር equity ማለት ነው። ካፒታል ማለት equity ማለት ነው፣ የራሳችን መንቀሳቀሻ እንትን ማለት ነው። ስለዚህ equity ውስጥ ምን አለ? ካፒታል አለ። ሲጨምር በምን side ነው የሚመዘግበው? በ credit side። ስለዚህ ምንድነው የምናደርገው ማለት ነው? ካፒታል በምን side ይመዘግባል? T account ኡን ስንሰራ በ credit side ይመዘግባል ማለት ነው። Cash ደግሞ ምንድነው? Asset ነው። Asset ደግሞ ጨመረ፣ ምክንያቱም debit side ሆነ ማለት ጨመረ ማለት ነው። ምክንያቱም asset ነው። Cash ማለት አንደኛው የ asset part ነው። Asset ደግሞ ሲጨምር በ debit side እንደሚመዘገብ እዚህ ጋር ያየንበት ሁኔታ አለ ማለት ነው። ስለዚህ T account እንደዚህ መጀመሪያ መለየት አለበት። Transaction ከመመዝገባችን በፊት ማን ምንድነው፣ asset ነው፣ liability ነው፣ owner equity ነው የሚለውን በደንብ ማወቅና መገንዘብ ያስፈልጋል ማለት ነው። ከዛ በኋላ ለእያንዳንዱ ምን መስራት አለብን? Cash አንድ T account እንሰራለን፣ ለካፒታል አንድ T account፣ ለግዢ ለ purchase እንደዚህ እያልን ለሁሉም እንሰራለን። እስኪ መዘገብ እንሂድ። የመጀመሪያው transaction ላይ ምንድነው የሚለው? Cash ስንት ነው? 20,000። ስለዚህ T account እንጽፋለን። ስለዚህ cash ምንድነው? Asset ነው። Asset ደግሞ ሲጨምር በምን side ነው የሚመዘገበው? በ debit side። ስለዚህ እዚህ ጋር asset 20,000 ብር debit side ይሆናል ማለት ነው። ሌላኛው ደግሞ ልክ cash ኡን የገዛንበት ምን አለ? ካፒታል እቃችን የገዛነው እቃ ሊኖር ይችላል። ሲቋቋም ድርጅቱ የተቋቋመበት መነሻ ካፒታል ነው ማለት ነው። ስለዚህ ካፒታል ደግሞ ሲጨምር በ credit side ነው። እሱም አንድ T account ይሰራለታል ማለት። ስለዚህ በ credit side ስንት ይሆናል ማለት ነው? 20,000 ብር ይሆናል ማለት ነው። እሺ ወደ September 9 ደግሞ ስንሄድ ምን አደረገ? Company ያችን ገዛ እቃ፣ ላፕቶፕ ገዛ። ላፕቶፕ ደግሞ ምንድነው? Asset ነው። Asset ደግሞ ሲጨምር በምን side ነው የሚመዘገበው? በ debit side ነው የሚመዘገበው። ስለዚህ asset አንደኛው ስለሆነ ላፕቶፕ ብለን ስንት ነው? በ debit side ስንት ብር? 18,000 ብር እንመዘግባለን ማለት ነው።
Account payable ምንድን ነው? ባለፈው በአንድ ቪዲዮ ላይ ምን ያሳያችኋል? Account payable እና note payable difference ኣቸውን በደንብ አድርጌ አስረድቻችኋለሁ። Account payable ማለት አንደኛው የ liability part ነው። ስለዚህ account payable ምን አደረገ? አሁን እዚህ ጋር ጨመረ ማለት ነው። ላፕቶፑን የገዛነው በምንድን ነው? በብድር ነው የገዛነው። ስለዚህ liability ሲጨምር በምን side ነው የሚሆነው? በ credit side ነው። ስለዚህ account payable አንድ T account እንሰራለትና በ credit side ስንት ብር እንጽፋለን? 18,000 ብር እንጽፋለን ማለት ነው። እሺ፣ November 9 ላይ rent expense ወጪ ወጣ። ስንት ብር? 4000 ብር። Expense normal balance ኡ ምንድን ነው? Debit ነው ሲጨምር ማለት ነው። ስለዚህ በስንት ብር ጨመረ? ቤት ኪራይ ከፈልን በስንት ብር? በ4000 ብር። ለቤት ኪራይ ስንከፍል cash ኣችን ምን አደረገ? ቀነሰ። ሲቀንስ ደግሞ cash በምን side ነው የሚመዘገበው? Asset ስለሆነ cash ሲቀንስ asset ደግሞ በ credit side ስለሚመዘገብ በ4000 ብር ይመዘገባል ማለት ነው። ስለዚህ አንድ T account እንፈጥራለን። Rent expense አልፈጠርንም። አዲስ rent expense እስካሁን ድረስ አልሰራን። T account ማለት ስንት ብር? በ debit 4000 ብር። Cash ግን ድጋሚ T account አንፈጥርም። ለምን? እዚህ ጋር ስንመዘግብ ምን መዝግበን ነበረ? አንድ T account በ20 ሺህ ብር በ debit side መዘግበን ነበር። ሲጨምር በ20 ሺህ ብር በ debit side ስለመዘገብን አሁን እሱ ላይ ራሱ ምን እናደርጋለን ማለት ነው? ልክ ሲቀንስ ምን እናደርጋለን? በ credit side 4000 ብር እናደርጋለን ማለት ነው። ስለዚህ በዚህ መልክ እንሰራለን። ከዛ መጨረሻ ላይ account receivable እዚህ ጋር ስንት አለ? 2000 ብር አለ ተሰብሳቢ ማለት ነው። እቃ ሽጠን ነው፣ service revenue ወይ ደግሞ አገልግሎት ሰጥተን ነው ያገኘነው። Revenue ደግሞ ሲጨምር normal balance ኡ ምንድን ነው ብለናል? Credit ነው ብለናል። Account receivable ደግሞ asset ስለሆነ ሲጨምር በምን side ነው የሚሆነው? በ debit side ነው የሚሆነው ማለት ነው። ስለዚህ እስካሁን ድረስ account receivable ስላልፈጠርን ለ T account፣ T account አድርገን ለ account receivable ስንት እንፈጥራለን? በ debit side T account 2000 ብር እንፈጥራለን ማለት ነው። ለ service ደግሞ ለ revenue እስካሁን revenue ስላልፈጠርን revenue ብለን አንድ T account እንፈጥርና በ credit side ምን እንፈጥራለን ማለት ነው? ሲጨምር 2000 ብር። ስለዚህ ዋና ዓላማው T account ያስፈለገበት ዋና ዓላማው ምንድን ነው ማለት ነው? እንግዲህ በ company ያችን ውስጥ በአመት ውስጥ የተለያየ አይነት transaction ሊከናወን ይችላል። ለምሳሌ አሁን እዚህ ጋር ያሳየኋችሁ ለምሳሌ cash ሁለት ጊዜ 20 ሺህ ብር ጨምሯል። እንደዚሁም ደግሞ ለ expense ደግሞ ለ rent expense የከፈልነው በ4000 ብር ቀንሷል። ስለዚህ balance ኡም ለመስራት ነው T account ያስፈለገበት ምክንያት ማለት ነው። አሁን balance ስንሰራ የ20 ሺህ እና የ4000 ብር ስንት ነው የሚሆነው ማለት ነው? በ debit side 20 ሺህ ብር አለ፣ በ credit side 4000 ብር አለን። ቀሪ 16,000 ብር ምን አለን ማለት ነው? Cash አለን ማለት ነው። ሌሎቹ ላይ ግን ምንም additional የሆነ transaction ስላልነበረ በራሳቸው account ኡን ራሳቸው የመጨረሻ ላይ ይዞ የነበረውን account balance ይዞ ይወርዳሉ ማለት ነው። ስለዚህ በዚህ መልኩ መስራትና ማከናወን እንችላለን። T account ያስፈለገበት ምክንያት ለዚህ ነው ማለት ነው። ከዚህ ጀምረን ነው የ general ledger ን በመከናወን ወደ financial statement preparation የምንሄደው ማለት ነው። ስለዚህ T account የሚከናወነው በዚህ መልኩ ነው። ለእያንዳንዱ አንዳንድ T account መፍጠር ግዴታችሁ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ነው። ከወደዳችሁት subscribe አድርጉ፣ like አድርጉ፣ እንደዚሁም share አድርጉልኝ ላልደረሱ ሰዎች እንዲደርሳቸው። ለዛሬ ጨርሻለሁ። ጥያቄ ካላችሁ comment አድርጉልኝ። ሰላም ሁኑ። ቻው ቻው።